ትላንትናና ዛሬ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የአዲስ ዓመት ልዩ ቆይታ አድርጎ ነበረ። በማህበራዊ ሚዲያውም እንግዲህ ትልቅ ትኩረት ያገኘው ሁለተኛው ክፍል ትላንት ማታ ሄዶ ነበር። ከ469 ሺህ ሰው በላይ በፌስቡክ ገጻችን ላይ አይቶታል። ይህንን ያው ሌሎች ፌስቡክ ገጾችም share ያደርጉታል፣ በሁሉም ሚዲያ ላይ ይተላለፍ ስለነበረ፣ በእኛ ላይ ግን ከ6500 ሰው በላይ comment አድርጎታል። ወደ 3000 የሚሆን ሰው ደግሞ ወደ ሌሎችም እንዲያዩት share አድርጓል ወይም አጋርቷል። በዚህ ጉዳይ ላይ የተነሱ አንደኛው የህግ የበላይነት ትላንት ከተነሱት ጉዳይ፣ የምርጫ ጉዳይ፣ የኖቤል ሽልማት ጉዳይ ላይ የተሰጡ አስተያየቶች ነበሩ። አብዛኞቹ እንግዲህ በጠቅላይ ሚኒስትሩ ምላሽ ደስተኞች መሆናቸው፣ አብረው መስራት እንደሚፈልጉ፣ በእሳቸው መሪነት የተሻለች ኢትዮጵያን ተስፋ እንደሚያደርጉ የገለጹ አሉ። ያው ተቃውሟቸውን የሚያሰሙ የተወሰኑም ደግሞ አይጠፉም። አብዛኞቹ ግን እየተካሄደ ባለው ለውጥ እና መንግስት ወስደዋለሁ ባላቸው ከህግ የበላይነት ጋር የሚያነሷቸው ጥያቄዎች ምላሽ እያገኙ መሆኑን በሚያሳይ መልኩ ሀሳባቸውን የገለጹ ናቸው። ግን በርካቶች ዋነኛ issue ዋቸው አድርገው ከተነገሩት ውስጥም እየወሰዱ፣ ለምሳሌ ከኖቤል ሽልማቱ ይልቅ እኔ የኢትዮጵያውያን እናቶች ጸሎት ይበልጥብኛል የሚለውን ሀሳብ በጣም ብዙዎች ሲጋሩት ነበር። የህግ የበላይነትን ለማስጠበቅ ከመንግስት ስራ ባሻገር ህብረተሰቡም አብሮ በጋራ ሊንቀሳቀስ ይገባል በሚል ያነሱትንም ሀሳብ እንደዚሁ ብዙዎች share ወይም ሀሳቡን ሲያጋሩ ነበርና በተለያየ መልኩ ዋነኛ ርዕሰ ጉዳይ ሆኖ ቆይቷል። እሱ አንዱ የማህበራዊ ጉዳይ ርዕስ ነበር። ሌላው ሁለተኛው ትላንት እንግዲህ የምስጋና ቀን ነበረ። በምስጋና ቀን የአዲስ አበባ ከተማ አስተዳደር አንድ ያስተላለፈው ውሳኔ ብዙዎችን አስደስቷል። ይህም እንግዲህ ከቅርብ ጊዜ ወዲህ አብዛኞቹ በዛ ያለ ሰው የኩላሊት ህመም በሽተኛ እየሆነ ነው። ሁለቱም ኩላሊታቸው መስራት እያቆመ በዲያሊሲስ ወይም በማሽን እየተረዱ ደም የማጣራት ስራ የሚሰሩ ብዙ ህሙማን አሉ። እናም እነዚህ ህሙማን ደግሞ ወጪው ከፍተኛ ስለሆነ ብዙ ገንዘብ፣ ሀብት፣ ንብረታቸውን እያጡ ነው። የ12 ሚሊዮን ብር በመመደብ እንግዲህ ለአንድ ዓመት በቅዱስ ጳውሎስ፣ በሚኒሊክ፣ በዘውዲቱ የሚታከሙ እንዲህ አይነት dialysis የሚሰሩ በሳምንት ሁለቴና ሶስት የሚሰሩትን ሙሉ በሙሉ የአዲስ አበባ መስተዳድር ወጪ ይሸፍናል ብሏል። ይሄ ለብዙዎች የጥሩነት ተምሳሌት ተደርጎ ሲወሰድ ነበር። ምክንያቱም ያው ችግሩ በጣም ብዙዎችን የሚጎዳና ከፍተኛ የኢኮኖሚ ጉዳት የሚያደርስ በመሆኑ፣ በሽታው ደግሞ አንድ ሁለት ብሎ ጀምሮ ልክ እንደ ወረርሽኝ በጣም ብዙ ሰው በዚህ መልኩ የሚታመምበት ስለሆነ እና የብዙዎችን ድጋፍ የሚያስፈልገው ስለሆነ መንግስት ይህን አስቦ እንዲህ አይነት ውሳኔ መወሰኑ በጣም አስደስቷል። ብዙ የማህበረሰብ ክፍል፣ የማህበራዊ ሚዲያ ተጠቃሚም ይህን እንደ ትልቅ ነገር ሲወስደው ነበር። ከንቲባዋም የጤና ሚኒስትሯም በሆስፒታሎቹ ጉብኝት አድርገው ሁኔታዎችን ካዩ በኋላ ነው ይህን ውሳኔ የተወሰነው እና ለብዙዎች አንዱ የመነጋገሪያ ርዕስ ከሀገር ውስጥ ይሄ ነበር ማለት እንችላለን።
ጥሩ ሀሳብ ነው። ሰው ሰው የሚሸት እና ወደ ሰው የተጠጋ ገዘፍም ያለ ነገር ነው። እንደዚህ ያሉ ነገር በከተማ አስተዳደር ከንቲባ ደረጃ ሲደረግ ምናልባትም የመጀመሪያው ይመስለኛል።
በጣም አዎ፣ በተለይ ደግሞ ቀጥተኛ ተጎጂ የሆኑ ሰዎችን ለአንድ ዓመት እረፍት የሚሰጥ መሆኑና በችግሩ ላይ ላሉ ትልቅ ትልቅ ውሳኔ ነው እና ለዛም ይመስለኛል ብዙዎቹ የበጎነት ተምሳሌት አድርገው በደንብ ሀሳቡን ሲያጋሩት የነበረው።
በጣም እውነት ነው።
ሌላው ሶስተኛው ርዕሰ ጉዳያችን ቀደም ሲልም አንስተነዋል። ያው ዛሬ ቀኑ ስለሆነ በደንብ እናንሳው ብለን ነው። የዚህ የሸገር ፓርክ ምረቃ ነው። እንግዲህ ያው ኢትዮጵያ ምን ያህል ፕሮጀክቶችን በጊዜና በሰዓት ማጠናቀቅ እንደምትችል ማሳያ ተደርጎ የሚወሰድ ነው። ሌላው ለአዲስ አበባ ተጨማሪ ውበት፣ ለሀገሪቱም ተጨማሪ የቱሪስት መዳረሻ ያዘጋጀ ነው። በተለይ የውጭ ሀገር ልምድ ላለው ሰው የተለያዩ ሀገራት ስትሄድ ጥቅጥቅ ባለ ከተማቸው ውስጥ ደግሞ በጣም የሚዝናኑበት፣ በጣም ሀሳብ የሚለዋወጡበት፣ ልጆቻቸውን ዘና የሚያደርጉበት ቦታ አይጠፋም። እኛ ጋር ግን ያሉትን ቦታዎች ሁሉ በመገንባትና በመሸፈን ሞልተናቸው ስለነበረ በተለይ ውጭ ሄዶ ለመጣ ሰውና እንዲህ አይነት ልምድ ላለው ሰው በጣም ጥያቄ የሚያስነሳ ነበር። እንግዲህ በጣም ደረጃውን የጠበቀ ነው የዚህ የወንዞች ልማት ፕሮጀክት አንዱ ክፍል የሆነውና ከሸራተን ፊት ለፊት ባለው ቦታ ቀደም ሲል ጌታቸውም ሲነግረን ነበር ስለ ፕሮጀክቱ አጠቃላይ ገጽታ። ስለዚህ የመጎብኘት እድል ያገኙ የተለያዩ የመንግስት የስራ ኃላፊዎች እንዲሁም ጋዜጠኞች ሁሉም አሁን በማህበራዊ ሚዲያ ያነሷትን ፎቶ እንዲሁ ሀሳብ እያጋሩ share እያደረጉ ነው የሚገኘው። ፕሮጀክቱ ትልቅ ፈሰስ የተደረገበት ደግሞ መሰረታዊ ለውጥ የሚያመጣ ነው። ከእንጦጦ ፕሮጀክት ጋር በቅንጅት ሲሆንና የወንዞች ተፋሰስ ልማቱ ደግሞ በጣም እስከ ዳር ሲያልቅ ለቱሪስቶች የመቆያ ጊዜ እንዲኖራቸው ያደርጋል። የኢትዮጵያ አየር መንገድ በርካታ ቱሪስቶችን አዲስ አበባ አሳርፎ በትራንዚት ወደ ሌሎች ሀገራት ይወስዳል። በተለይ ከምዕራብ አፍሪካ የሚመጡ አብዛኞቹ ወይም ከሌሎቹም ሀገራት መጥተው አዲስ አበባ አርፎ ወደ ምዕራብ አፍሪካ ሀገራት፣ ወደ ደቡብ አፍሪካ ሀገራት የሚመጡ ብዙ የአፍሪካውያን አሉ። ሌሎች የአውሮፓ ሀገራትም ነዋሪዎች አሉ። እነዚህ ብዙዎቹ ሆቴል ውስጥ ነው የሚያሳልፉት። ያችን አንድ ሰዓታቸውን 10 ሰዓትም ትሁን 5 ሰዓትም ሆቴል ውስጥ
ሰዓቱ አጭር ስለሆነ የት መሄድ እንዳለባቸው ግራ ይጋባሉ።
የት መሄድ እንዳለባቸውም decide ያሉ። አንዳንዴ ብሔራዊ ሙዚየም እንዲህ እንዲህ የመሄድ ነገር ነው ያለው በቅርብ የሚጎበኙ ነገሮች ስለሌሉ። አሁን ግን እነዚህ ቦታዎች መኖር የበለጠ ቱሪስቶቹ ወጥተው የሚያዩት ነገር እንዲኖር ያደርጋል። ቤተ መንግስት ውስጥ ያለው ፓርክም ሲጨመር እንግዲህ ምን ያህል የአንድነት ፓርክ ሲጨመር ምን ያህል አንድ ላይ ሆኖ ግን በጥቂት ሰዓታት ስለ ኢትዮጵያ ግንዛቤ ኖሯቸውና ፕሮግራም አድርገው እንዲሄዱና በሌላ ጊዜ መጥተው ኢትዮጵያን ለመጎብኘት እንዲያስቡ የሚያደርግ ዓላማ ያለው ነው።
አዎ፣ ሌሎችም ምናልባት ቱሪስቶች እዚህ ሲመጡ እነዚህ የሸገር ፕሮጀክቶች የተጠናቀቁትም የሚጠናቀቁትም ሙሉ በሙሉ ተደራሽ ሲሆኑ ሌላውንም ዓለም የመጋበዝ እድል ይኖራቸዋል። አንታየኸው ማለት እንደ አዲስ አበባ ላይ ትራንዚት ስታደርግ ይሄ ይሄ ቦታ ለመታየት ያለበት፣ ልትዝናናበት የምትፈልግ፣ መንፈስን ልታድስበት የምትፈልግ ቦታ አለ ብለህ ለሌላው የምታጋራበትም እድል በእጃችን ያለ ይመስለኛል ይሄ ነገር።
አንዱ እሱ ነው።
አዎ፣ አዲስ አበባ በብዛት
ሁለተኛ የሚመጡትም ሰዎች የተለያየ የሙያ ሂደት ነው ያላቸው። ለጥናት ለተለያየ ጉዳይ ነው እንግዲህ የሚንቀሳቀሱት። በዚህ ሂደት ውስጥ ፎቶግራፍ አንስቶ ለመጽሔቶች የሚያወጣ አለ። በታዋቂ የትዊተር ገጾችም ላይ የሚንጸባረቁ አሉ።
አዎ ብሩክ፣ ይሄን ጉዳይ እስኪ እንመለስበታለን። ከዛው ከሸገር ፕሮጀክት አዎ ሌሎች ሀሳቦች ይኖራሉ ብዬ ስላሰብኩኝ ነው የምናወራቸው።
ከዚህ ጉዳይ ጋር ተያይዞ ነው ያው የሸገር ፕሮጀክት በተለይ የፓርኩ ምርቃት።
ብሩኬ ይሄን ገታ እናድርገውና እስኪ የሸገር ፕሮጀክቶች የምረቃ ስነስርዓት እዛው ከሸገር ፓርክ የተለያዩ ጥሪ የተደረገላቸው እንግዶች የሚተላለፉ ሀሳቦችን ጨምሮ ዛሬ ይመረቃል።
እሺ።
በስፍራው ባልደረባችን ጌታቸው ይግዛው አለ ዳይሬክተራችን። እስኪ ሲገባ ምናልባት አሁን ምን መልክ አለው፣ ጠዋት ከነገረን የተለየ ነገር አለው ወይ፣ አዲስ ነገርም ካለው እሱን።
ቀደም ሲል ዝግጅቱን ነበረ ለተመልካቾች ያው አንደኛ ነገር መረጃውን ለመስጠት ያህል ምርቃቱ ዛሬ መሆኑን፣ ሁለተኛው ደግሞ በተለይ ዝግጅቱ ምን ይመስላል የሚለውን ስፍራው ላይ የሚገኘው ባልደረባችን ጥቆማ ሲሰጠን ነበር።
እውነት ነው። አዎ
በአሁኑ ሰዓት እንግዲህ ቀደም እሱም እንደጠቆመው ጥሪ የተደረገላቸው እንግዶች፣ ሌሎችም አካላት በስፍራው ላይ እየተገኙ ነው የሚገኘው። አሁን እንግዲህ የምርቃት ስነስርዓቱ እየጀመረ ያለ ነው የሚመስለው።
እውነት ነው።
ምን አዳዲስ ጉዳዮችን ይዟል፣ በተለይ ምን ይጠበቃል የሚለውን ነገር ደግሞ ሪፖርተራችንን ባገኘንበት አጋጣሚ ሁሉ መረጃውን የምናስተላልፍ ነው የሚሆነው።
አዎ ብሩክ ጉዳያችንን እንቀጥል። ያው ሸገር እዚሁ ጉዳይ ላይ ስለነበርን
አዎ አዎ፣ አንድ አይነት ሀሳብ ስለሆነ እያነሳን ያለ ነው። ስለዚህ በርከት ያሉ ጠቀሜታዎች ይኖሩታል ነው። ምክንያቱም ቱሪስቶች ሲመጡ የተለያየ የሙያም የክህሎትም ጉዳይ ስላለ ፎቶ አንስተው የሚገልጹት ነገር ነው። ሌላው አስበው እንዲመጡም ያደርጋቸዋል። በእግረ መንገዳቸው እንዲህ አይነት ነገር ካዩ አስቤ ኢትዮጵያ ውስጥ ብመጣ ብዙ የምጎበኛቸው ስፍራዎች ይኖራሉ ብለው ያሳሉ። በተለይ የአንድነት ፓርክ ደግሞ የሁሉም ክልሎች መለያ የሆኑ ምልክቶች ስላሉበት እነዛን አይተው ተመልሰው እንዲመጡ ያደርጋል
እውነት ነው።
ትንሿ ኢትዮጵያን መፍጠር ሞክሮበታል።
የሚለው ትንሿን ኢትዮጵያ በደንብ አድርገው ያዩታል። ከዛ ተመልሶ እንዲመጡ እድል ይሰጣል የሚለው ነው። ቀጣዩ ወደ ውጭ መረጃችን ስንሄድ በ Dark Knight የሚባል በጣም ይሄ adventure የምንለው የፊልም ዘውግን የተከተለ ፊልም ላይ በጣም ለየት ያለች መኪና ነበረች እና አንድ ቪየትናማዊ የአርክቴክት ተማሪ ይችንማ የኔ ማድረግ አለብኝ ብሎ 10 ወር ፈጅቶ 20,000 ዶላር አውጥቶ መኪናዋን ልክ ፊልሙ ላይ እንዳለች አድርጎ ሰርቷታል። ይህም በብዙዎች አድናቆት እየተቸረ ነው። አንደኛ ህልሙን መኖር መቻሉ በሚል ማለት ነው። የመጨረሻ የምናደርገው ርዕሰ ጉዳያችን
መልካም፣ ቆይ አንድ ብሩኬ እዚህ ላይ ልገታ ልናደርግህ ነው።
እሺ፣ ችግር የለውም።
ጌታቸውን እስኪ ይሄኛው አዳዲስ ሀሳቦችም ይኖሩበታል ተብሎ የሚታሰበው የሸገር ፕሮጀክቶች የምረቃ ስነስርዓት በቀጥታ የኢትዮጵያ ቴሌቪዥን ከደቂቃዎች በኋላ በሁሉም አማራጮች ወደ እናንተ የሚያደርስ ነው የሚሆነው። በስፍራው የሚገኘው ጌታቸው ይግዛው ማለዳ አስገብተነው ነበረ። አሁን ደግሞ ምን አዳዲስ ጉዳዮች አሉ? ምናልባት ፕሮግራሙን ጀምሮ ከሆነ የተለያዩ መልእክቶችም ካሉ እና ምናልባት የታዘበውም ነገር ካለ ሊነግረን በቀጥታ መስመራችን ላይ ነው የሚገኘው። ጌታቸው ሰላም፣ በድጋሜ ከዚህ ከዋናው ስቱዲዮ እስኪ ምን ስሜት ፈጠረብህ? ምናልባት ያንተን ስሜት መጀመሪያ ብታጋራን የሚታዩ ነገሮች የአይን ቀለብ ናቸው፣ ከዛም የመንፈስ እርካታም የሚሰጡ ናቸው እና ከዚህ ከስቱዲዮም ብሩክ አንዳንድ መረጃዎችን ይዞ መጥቶ እያወራን ነበረ። ምን አዳዲስ ነገሮች አሉ ጌታቸው?
ጤና ይስጥልን በድጋሚ የተከበራችሁ ተመልካቾቻችን፣ እንግዲህ ዛሬ የአዲስ ዓመት ዋዜማ ላይ ነው የምንገኘው። በዚህ ማለዳ ደግሞ በአዲስ አበባ የሚገኘው የሸገርን ማስዋብ ፕሮጀክትና የአዲስ አበባ ወይም የሸገር ወንዞች ዳርቻ ፕሮጀክት አካል የሆነው ይህ በሸራተን አዲስ ሆቴል አቅራቢያ የሚገኘው የወንድማማቾች ፓርክ የምረቃ ስነ ስርዓት እየተካሄደ ነው የሚገኘው። እንግዲህ ከጥቂት ቆይታዎች በኋላ ደግሞ በቀጥታ ፕሮግራሙ የሚጀምር ነው የሚሆነው። ይሄ ፓርክ እንደሚታወቀው እንግዲህ በጣም በርካታ ነገሮችን የያዘ ነው። ለሰርግ እንዲሁም ደግሞ ለልደት አምፊቲያትሮችን በአጠቃላይ ያካተተ 150 ሺህ ሰው ያክል ይሄ ያለንበት ቦታ እንኳን ብቻ መያዝ የሚችል እንደሆነ ነው ከፓርኩ አስተባባሪ አካላት ያገኘነው መረጃ የሚያሳየው። እንግዲህ የውሃ fountain ን ጨምሮ አትክልቱ፣ garden ኑ በጣም ልዩ ሆኖ የተሰራ እንግዲህ የአዲስ አበባ ልዩ ገጽታ ሆኖ ሊወሰድ የሚችል ፓርክ ነው። ይሄ ፓርክ በአጠቃላይ ወደ 48 ሄክታርን የሚወክል ነው የሚሆነው። በተለይ ከእንጦጦ ጀምሮ እስከ ባምቢስ ድረስ ባለው ርቀት ውስጥ 12 ኪሎ ሜትሮችን የሚወክለው የወንዞች ዳርቻ ፕሮጀክት ማለት ነው። አሁን ላይ የተሰራው ደግሞ ወደ 32 ሄክታር የሚሆነው እንደሆነ ነው የተነገረው። በተለይ በዚህ በአምባሳደር አካባቢ፣ አዲስ አበባ አምባሳደር አካባቢ የሚገኘው ፓርክ በአጠቃላይ ወደ 1.2 ኪሎ ሜትሮችን ያክል የሚያካልል የሸገርን ማስዋብ ፕሮጀክት አንድ አካል የሆነና በዚህ ሰዓት ተጠናቆ ደግሞ የምረቃ ስነ ስርዓቱ ለመከናወን በዝግጅት ላይ እየጠበቀ ነው የሚገኘው። በዚህ ስነ ስርዓት ላይ የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ፣ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ ሚኒስትሮች እንዲሁም ደግሞ ከፍተኛ የመንግስት ባለስልጣናትና ወታደራዊ መኮንኖች ይገኛሉ። ይሄ ስነ ስርዓት ከ3 ሰዓት ጀምሮ በቀጥታ ስርጭት የሚተላለፍ ነው የሚሆነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ዝግጅቱን በአጠቃላይ ለአድማጭ ተመልካቾቹ የሚያስተላልፍ ነው የሚሆነው በቀጥታ፣ እሱን እንድትከታተሉ ከወዲሁ እንጋብዛለን። ዛሬ እንግዲህ ሙሉ ቀን የአዲስ ዓመት ዋዜማ ላይ እንደመገኘታችን እስከ ምሽት ድረስ የሚዘልቁ ፕሮግራሞች አሉ። በዚህ የምረቃ ስነ ስርዓቱ ይከናወናል። ከሰዓት በኋላ ባለው ፕሮግራም ደግሞ ብሔር ብሔረሰቦች በአጠቃላይ በብሔር ብሔረሰቦች ባህል ይሄ ፓርክ የሚመረቅ ነው የሚሆነው። የራት ፕሮግራሞችና ሌሎች ተያያዥ የሙዚቃ ድግሶችም እንደተዘጋጁ የወጣው መርሃ ግብር ያመላክታል። በአጠቃላይ የሚከናወኑ ሁነቶችን በተመለከተ የኢትዮጵያ ቴሌቪዥን እያስመለከተ ለአድማጮቹም እያደረሰ በቀጥታ ወደ እናንተ የሚቀጥል ነው የሚሆነው። አድማጭ ተመልካቾቻችን ከወዲሁ ከ3 ሰዓት ጀምሮ በቀጥታ ስርጭት ወደ እናንተ የሚደርሰውን ይህንን ልዩ የአውደ ዓመት ዋዜማ የሸገር ፓርክ ልዩ የምረቃ ስነ ስርዓትን እንድትከታተሉም ከወዲሁ በአክብሮት እንጋብዛለን። በያላችሁበት መልካም ጊዜ፣ መልካም አዲስ ዓመት እንዲሆንላችሁም እንመኛለን።
ጌታቸውን ከልብ አድርገን እናመሰግናለን። መረጃዎቹ ወደ በኋላ ላይ የሚቀጥላሉ። ወደ አቆምነው መረጃ እንመለስና እንሰነባበታለን።
Okay፣ እንግዲህ ቀደም ሲል አንድ ቪየትናማዊ በፊልም ያየውን መኪና እንዴት እንደሰራ ነበር ያነሳነው። የመጨረሻ ርዕሰ ጉዳይ የምናደርገው እንደው ሰው በጣም ከጣረ የማይሰራው የለም የሚል የሚያሳይ ነው። አንድ ቻይናዊ የአሳዎችን አለማምዶ እግር ኳስ ተጫዋች አድርጓቸዋል። 3 ወር ፈጅቶበታል እና ይሄ የፓቭሎቭ theory የምንለው አለ አይደል? የሳይኮሎጂ ወይም የስነ ልቦና ትምህርት ላይ።
Salivation።
አዎ፣ ማለት ምግብን ከአንድ ነገር ጋር በማያያዝ ልክ ደውሉ ሲደወል ውሻው እንደሚመጣው ኳስ ካልመቱ ምግብ አይሰጣቸውም እና 3 ወር በዚህ መልኩ አለማምዶ በመጨረሻ ተሳክቶለታል።
ለእነሱ የሚመጥን ኳስም ተዘጋጅቷል።
ለእነሱ የሚመጥን ኳስ ተዘጋጅቷል። የሚዋኙበትንም ገንዳ ልክ እንደ ኳስ ሜዳ ተጠቅሞታል። በደንብ ጎሉ ላይ ያገባሉ።
አንተም የማትመርጠው ጉዳይ የለህም፣ እነሱም የማያመጡብህ ነገር የለም።
አዳዲስ ነገሮችን እያየን ነው እንግዲህ።
ማለት እንትን ነው፣ የሰውንም ትጋት ያሳያል። ካሰለጠንክ ደግሞ ለካ ማይሰለጥን የለም ነው። ምክንያቱም ከአሳ ዝርያ ዶልፊን ለሰው እንደቀረበ ይነገራል። ግን እነዚህ ትንንሽ ትንንሽ golden fish ወይም ደግሞ ወርቃማ አሳዎች ግን በዚህ መልኩ ኳስ ተጫዋች ይሆናሉ ብሎ የሚጠብቅ የለም።
በጣም ትንንሽ ናቸው።
ሀሳቡ በጣም ግሩም ነው። የስሜታቸውን ነገር ተረድቶ
ኳስ በጣም ይወዳል እና ይኸው በደንብ አድርጎ ነው ኳሱን ሲጥል እንዴት ተገፋፍተው እንደሚያስገቧት ራሱ ስታይ
መጫወቻ መሆኑንም ማወቃቸው
አውቆ ጎል መሆኑንም አውቆ እንጂ ጎሉ
ምግብ ሊመስላቸው ነበር የሚገባው እንደው አይደል?
አየው።
በጣም ይገርም።
በጣም ደስ ይላል።
እና በዚህ መልኩ ኳስ መጫወት ፍላጎቱን በአሳዎቹ አረጋግጧል ማለት ነው።
Creative የሆኑ በመፍጠር
ቻይናዊ።
ግሩም ነው በጣም።
የሚችሉ የተለያዩ ስራዎችን እንግዲህ እየተመለከትን ነውና ደስ ይላል። ለማንኛውም በጣም አድርገን እናመሰግናለን።
ይሄኛው የመጨረሻው በተለይ በጣም ገራሚ ነው።
አመሰግናለሁ።
በጣም እውነት ብሩክ ይልመድብህ እንግዲህ።
እሺ፣ እናመሰግናለን።
እናመሰግናለን።